ሰላም የሆተ አእምሮ ቲዩብ ተከታታዮች፣ እንዴት ናችሁ? ዛሬ ይዘንላችሁ የመጣነው ወይም ዛሬ የምንወያይበት ርዕሳችን ስለ አልጎሪዝም ይሆናል ማለት ነው። አልጎሪዝም የሚለውን ነው የምናየው። በቆይታችን የምናያቸው ነገሮች ይኖራሉ። እሱም በአንደኛ ደረጃ አልጎሪዝም ምንድን ነው የሚለውን እናያለን። በሁለተኛ ደረጃ የአልጎሪዝም ባህሪያት እነማን ናቸው ወይም properties of algorithm የሚለውን እናያለን። በሶስተኛ ደረጃ ደግሞ conclusion ወይም ማጠቃለያ እንሰጣለን ማለት ነው። እንግዲህ አልጎሪዝም ማለት simple instruction to be followed to solve a given problem የምንለው ነው። አንድን problem solve ለማድረግ የምንከተላቸው instruction ኖች ምን ይባላሉ? አልጎሪዝሞች ይባላሉ። በአማርኛ የሆነ problem አለ፣ አንድ ችግር አለ። እሱን ለመፍታት የምንከተላቸው ቅደም ተከተሎች ወይም steps የምንለው አልጎሪዝም ይባላሉ ማለት ነው። እነዛ step ኦች በአንድ ምን ይባላሉ? አልጎሪዝም። ከመጀመሪያው እስከ መጨረሻው ያሉት step ኦች አልጎሪዝም ብለን መጥራት እንችላለን ማለት ነው። Okay፣ ስለዚህ አንድን ችግር ስንፈታ step እንከተላለን ወይም ቅደም ተከተል ይኖራል። እነዛ ቅደም ተከተሎችን በመመዝገብ ወይም እነዛን instruction ኖች በመመዝገብ አልጎሪዝም እንላለን። ለምሳሌ የሆነ ቁጥር የሚደምር አልጎሪዝም ጻፉ ብትባሉ ቁጥር ለመደመር ምን ምን ነው step የምከተለው? መጀመሪያ ቁጥሮቹን ማግኘት አለባችሁ። ቁጥሮቹን ከዛ መደመር አለባችሁ። እነዛን ቁጥሮች ደምራችሁ ለሆነ variable assign ታደርጋላችሁ። እነዚህ ቅደም ተከተሎች ከአንድ እስከ መጨረሻ ያሉት አልጎሪዝም ይባላል ማለት ነው። For example ይህንን problem ብለን ብንጠራው፣ አንድ ችግር ነው ብለን ብንጠራው፣ ይህንን ችግር solve ለማድረጊያ step ኦች ቢኖሩና የተለያዩ step ኦች ቢኖሩ step 1፣ step 2፣ step 3፣ step 4፣ step 5። አሁን እነዚህ step ኦች ምንድን ነው? ይህንን problem solve ለማድረግ የምንጠቀምባቸው instruction ቢሆኑ እነዚህን instruction ኖች ወይም እነዚህን step ኦች እዚህ problem ላይ በማዋል ምን ማድረግ እንችላለን? ይህንን problem solve ማድረግ እንችላለን። ይህን problem solve አደረጉልን ማለት በተዘዋዋሪ እነዚህ step ኦች ምንድን ናቸው ማለት ነው? አልጎሪዝም ናቸው ማለት ነው። ስለዚህ ሁሉንም step ኦች problem ላይ እናውላቸዋለን ወይም apply እናደርጋቸዋለን። Step 5። አሁን እነዚህ step ኦች ወይም ቅደም ተከተሎች እዚህ problem ላይ በማዋል ይህንን ችግር solve የሚያደርጉት ከሆነ ይህን ችግር አሁን ስለዚህ አብዚ ችግር የሚለውን አጠፉት። Step 1, step 1, step 2, step 3, step 4, step 5 እዚህ ጋር ያሉት እነዚህ ሙሉ ተደምረው problem ን አጠፉት። ከእነዚህ ውስጥ አንዱ step ቢጠፋ ምንድነው? Problem solve አይሆንም ማለት ነው። ስለዚህ እነዚህ step ኦች apply ከተደረጉበት ምን ይሆናል ማለት ነው? Problem is solved ይሆናል ማለት ነው። ይህንን problem solve አደረጉ ማለት step 1፣ step 2፣ step 3፣ step 4 እና step 5 እነዚህ ሁሉም በአጠቃላይ አልጎሪዝም ይባላሉ። የቅድሙን problem solve ለማድረግ የተጠቀምንባቸው step ኦች ከ step 1 እስከ step 5 ድረስ ተጠቅመን እነዚህን step ኦች ችግሩን ለመፍታት የተጠቀምንባቸው ዘዴዎች ወይም ቅደም ተከተሎች አሊያም instruction፣ በኮምፒውተር instructions እንላቸዋለን። እነዚህ instruction ኖች በአጠቃላይ from the start to the end፣ ከመጀመሪያው እስከ መጨረሻው ያሉት ምን ይባላሉ? አልጎሪዝም ይባላሉ ማለት ነው። Okay፣ በቀጣይ የምናየው ስለ properties of algorithm እናያለን ማለት ነው። ይህ ማለት አንድ አልጎሪዝም ማሟላት ያለበት ባህሪ የመጀመሪያው unambiguous ነው። Unambiguous ማለት ሁለትና ከዛ በላይ ትርጉም ያለው መሆን የለበትም። እዚህ ጋር የሚያሻማ ወይም ሁለትና ከዛ በላይ ትርጉም ያለው ወይም የያዘ መሆን የለበትም። አንድ አልጎሪዝም ስለ አንድና ስለ አንድ ነው መግለጽ የሚችለው። በሁለተኛ ደረጃ sequence። Sequence ማለት እያንዳንዱ ቅደም ተከተል ቀዳሚና ተከታይ ሊኖረው ይገባል። ከመጀመሪያውና ከመጨረሻው ውጭ ማለት ነው። የመጀመሪያው step አሁን ቀዳሚ ላይኖረው ይችላል። የመጨረሻውም ተከታይ አይኖረውም። ግን በመሀል ላይ ያሉት የሚቀድመውና የሚከተለው step መኖር አለበት። Sequence ኡን መጠበቅ አለበት። አንዱ step ከሌላኛው step አንዱን ጨርሶ ወደዛኛው step መሄድ አለበት። ስለዚህ አሁን አንዱ ጨርሶ ወደዛ ደግሞ ሌላ ጊዜ ወደ ሌላኛው የሚሄድ ከሆነ ችግር ነው ማለት ነው። በሶስተኛ ደረጃ input output የምንለው ነው።
Input output ማለት ምንድን ነው? አንድ አልጎሪዝም ግብአት ተቀብሎ ወይም input ተቀብሎ ምን ማድረግ አለበት? Output መስጠት አለበት። አንድ algorithm problem solve እስካደረገ ድረስ output አለው ማለት ነው። Output አለው ማለት ደግሞ የሆነ input ይቀበላል ማለት ነው። ስለዚህ አንድ algorithm algorithm የሚያሰኘው input ተቀብሎ output ሲሰጥ ማለት ነው፣ ወይም ስራ ሲሰራልን ማለት ነው። ሌላኛው finiteness። Finiteness ማለት አንድ አልጎሪዝም ከተወሰነ ሰዓት በኋላ ስራውን መጨረስ መቻል አለበት። በተወሰነ ሰዓት ውስጥ አልጎሪዝሙ ያንን problem solve ማድረግ መቻል አለበት። Indirect infinite መሆን የለበትም። ዘለዓለማዊ ሆኖ ሲሰራ መኖር የለበትም። በተወሰነ ጊዜ ውስጥ ምን ማድረግ አለበት? Output መስጠት አለበት ወይም ስራውን መጨረስ መቻል አለበት ማለት ነው። Language independent ወይም language independence የምንለው አንድ አልጎሪዝም በአንድ የኮምፒውተር ቋንቋ ወይም programming language መወሰን የለበትም። እኔ እዚህ ጋር ጨርሻለሁ። ማጠቃለያውን ተከታተሉ። ቻው፣ ሰላም።